ባለፈው ቅዳሜ ምሽት በጥይት ተደብድበው የተገደሉት የጥበበ ግዮን ስፔሻላይዝድ ሆስፒታል የሕክምና አገልግሎት ኃላፊ ዶክተር አንዱዓለም ዳኜ ግድያቸው የባህር ዳር ከተማ ነዋሪዎችንና የሕክምናውን ማህበረሰብ አስደንግጧል። በስንት ዘመን አንድ የሚፈጠር ልጅ ነው ሲሉ ዶክተር አንዱዓለምን የሚገልጿቸው አብሮ አደጋቸውና የሙያ አጋራቸው ከአንደኛ ደረጃ ጀምሮ ሶስት ዩኒቨርሲቲዎችን ባደረሰው የሕክምና ትምህርታቸው ተሸላሚ እንደነበሩ ያነሳሉ። በዘመንና በጊዜ መሃል ብቅ ከሚሉ ዓለም አቀፍ ጭንቅላቶች አንዱ ነው ሲሉ የሚገልጿቸው ሌላ የቅርብ ጓደኛቸው ምድር ላይ ከኖሩበት 37 ዓመታት 26ቱን ትምህርት ላይ ማሳለፋቸውን ገልጿል። የዶክተር አንዱዓለም ወዳጆችና ባልደረቦች ከግላዊ ሰብዕናቸው ጀምሮ አንቱታን ያተረፉ ሐኪም እንደሆኑ ይመሰክሩላቸዋል። ሕክምና ማንን ይመስላል ከተባለ ዶክተር አንዱዓለምን ነው የሚመስለው ሲሉም የሙያቸው ቁንጮ እንደሆኑ የሚያሰምሩ አንድ አብሮ አደጋቸውና የሙያ አጋራቸው በሁሉም ዘርፍ የተካኑ ነበር ይላሉ። ክፉ የማይወጣው ታካሚዎችን በሙሉ እንክብካቤ የሚያክም ሲሉ ሰብአዊነታቸውን የሚገልጹት ወዳጃቸው ታካሚዎችን በመንከባከብ በማከም ብቻ ሳይሆን አንድ ሐኪም ከእውቀት ባለፈ ታካሚዎችን የሚይዝበት መንገድ ምን ይመስላል ከተባለም ዶክተር አንዱዓለምን የሚመስል ነው ሲሉም ይናገራሉ። ካለው ሰብዕና፣ ከሚሰጠው አገልግሎትና ካለው ተቀባይነት አንጻር ግድያው እንደረበሻቸው ያልደበቁ ሌላ ባልደረባቸው ግድያውን የሙያ ድንበር የጣሰ ብለውታል። ከባህሪ እስከ እውቀት ተክነዋል የተባሉት ሐኪም ቅዳሜ ጥር 24 ቀን 2017 ዓ.ም ከባህር ዳር ከተማ ወጣ ብሎ በሚገኝ ቆሼ በተባለ አካባቢ ደረታቸውን በጥይት ተመተው ሕይወታቸው ያለፈ ሲሆን ግድያው ከፍተኛ ድንጋጤን ፈጥሯል። ሞት እሱ ላይ የምንጠብቀው አልነበረም። ምናልባት ብዙዎቻችን ካለቅም በኋላ መጨረሻ ላይ ለሞት ይታጫል ብለን የምናስበው ሰው በእንደዚህ አይነት አደጋ መሞቱ አስደንጋጭ መሆኑን ተናግረዋል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ስር የሚገኘው ጥበበ ግዮን ስፔሻላይዝድ ሆስፒታል የጉበት፣ የቆሽት ሰብና የሐሞት ከረጢት ስፔሻሊቲ ሐኪም ተመራማሪ እንዲሁም መምህር ነበሩ። በዩኒቨርሲቲው ረዳት ፕሮፌሰር የሆኑት ዶክተር አንዱዓለም ዳኜ የጉበት፣ የሐሞት ከረጢትና የቆሽት sub specialization ትምህርታቸውን ባለፈው ዓመት ነበር በአዲስ አበባ ዩኒቨርሲቲ ያጠናቀቁት። በባህር ዳር ከተማ በትርፍ ሰዓት ከሚሰሩበት አፊላስ ሆስፒታል ስራቸውን ጨርሰው ከከተማ 10 ኪሎ ሜትር ርቀት ላይ ወደሚገኘው መኖሪያ ቤታቸው እየተመለሱ ሳለ ነበር የተገደሉት። ዶክተር አንዱዓለም ከመገደላቸው ከጥቂት ደቂቃዎች በፊትም ሌላ ሐኪም ተመሳሳይ ጥቃት ተፈጽሞባቸው ማምለጣቸው ምንጮች ዘግበዋል። የታጠቀና ሲቪል የለበሰ ግለሰብ ወደ መንገድ ገብቶ ሐኪሙን ሊያስቆማቸው ሲሞክር በድንጋጤ ማምለጣቸውን አንድ የሙያ አጋራቸው ተናግረዋል። አንገቱን አቀርቅሮ ነዳጁን ተጭኖ መኪናዋን ነዳት። መኪናዋ በሶስት ጥይት ተመታለች። እንደ አጋጣሚ ሆኖ ሐኪሙ አልተመታም። እንደዚያ ሆኖ አመለጠ ብለዋል። ይህ በሆነ በደቂቃዎች ልዩነት አካባቢው ላይ የደረሱት ዶክተር አንዱዓለም ማንነታቸው ባልታወቁ ታጣቂዎች እንደተገደሉ የልጅነት ጓደኛቸውና የስራ ባልደረባቸው ገልጸዋል። የቤት መኪና ይዞ የሚንቀሳቀስ ማንም የለም፣ በዚያች መስመር የቤት መኪና ይዘው የሚሄዱ ሐኪሞች ብቻ ናቸው የሚሉት ግለሰቡ ጥቃቱ ግን ዝርፊያ እንዳልነበር ተናግረዋል። የተወሰደ ነገር የለም፣ ስልኩም እዚያው ነው የተገኘው፣ ምንም የተዘረፈ ነገር የለም ያሉት የሟች ጓደኛ ጥቃቱ ዶክተር አንዱዓለም ላይ ያነጣጠረ ነው ለማለት እንደሚቸገሩ ጠቁመዋል። ስማቸው እንዲጠቀስ ያልፈለጉ አንድ የባህር ዳር ዩኒቨርሲቲ ከፍተኛ ኃላፊ ዶክተር አንዱዓለም ያሽከረክሩት የነበረው መኪናና ንብረታቸው ባለመዘረፉ ጥቃቱ እሳቸው ላይ ያነጣጠረ ነው ብለው እንደማያምኑም ገልጸዋል። ግድያው የተቀነባበረ ነው ብለው የሚያምኑት የስራ ኃላፊው ቀጥታ ረሽነውት ነው የሄዱት፣ ሞባይሉ አልተነካም፣ መኪናው አልተነካም፣ ጥለውት ነው የሄዱት በማለት ግድያው ተራ ግድያ አይደለም ብለው እንደሚያምኑ ተናግረዋል። ከሳምንታት በፊት የሆስፒታሉ ጠቅላላ አገልግሎት ኃላፊ ሆስፒታል ውስጥ መገደላቸው ባለሙያዎች ተናግረዋል። ለሁለተኛ ጊዜ ሆነው በዶክተር አንዱዓለም ላይ የተፈጸመው ግድያ በሕክምና ማህበረሰቡ ከፍተኛ ጭንቀትና ድንጋጤ እንደፈጠረ ባለሙያዎች ተናግረዋል። የሚችል ሰው ጓዙን ጠቅልሎ ከዚያ ግቢ ለመውጣት እያሰበ ነው። ለመስራት ምንም አይነት ዋስትና የለም። የሆነ ነገር ሲፈጸምም የሚደርስ አካል የለም። ከተፈጸመ በኋላም አጣርቶ ፍትህ የሚሰጥ የለም። በመሃል የሕክምና ባለሙያው ነው እየተጎዳ ያለው በማለት አንድ ሐኪም ድባቡን ተናግረዋል። ሌላ የዩኒቨርሲቲው ሰራተኛ በበኩላቸው ተረጋግተው የሕክምና አገልግሎት እንዳይሰጡ እየተደረገ ነው ሲሉ በሆስፒታሉ ባለሙያዎች ላይ እየደረሰ ያለውን ተደጋጋሚ ጥቃት ውጤት ተናግረዋል። በአማራ ክልል ያለው ግጭትና የጸጥታ ሁኔታ ዳፋ ተደርጎ የታየው የዶክተር አንዱዓለም ግድያ የክልሉ ነባራዊ ሁኔታ ለሕክምና ባለሙያዎች መጠቃት ክፍተት እንደፈጠረ አንድ ሐኪም ጠቁመዋል።
ዶክተር አንዱዓለም ዳኜ የቀብር ስነ ስርዓት እሁድ ጥር 25 ቀን 2017 ዓ.ም በባህር ዳር መድኃኔዓለም ቤተ ክርስቲያን ተፈጽሟል። እስካሁን ከዶክተሩ ግድያ ጋር በተያያዘ የተጠረጠረም ሆነ የተያዘ ሰው የለም። የባህር ዳር ከተማ ፖሊስ ግድያው ባልታወቁ ኃይሎች እንደተፈጸመ በመግለጽ ምርመራ እያካሄደ መሆኑን አሳውቋል።